ጤና ይስጥልን። ይህ የቅዳሜ ጨዋታ የእንግዳ ዝግጅታችን ነው። በአገራችን በተለያዩ መንገዶች ሀሳባቸውን በጽሁፍ ከሚያቀርቡ እንዲሁም በሃይማኖት መምህርነት ከሚታወቁት ወጣቶች መካከል አንዱ የሆኑት ዲያቆን ዳንኤል ክብረት ናቸው የዛሬ እንግዳችን። ዲያቆን ዳንኤል ክብረት የሃይማኖት መምህር ናቸው፣ የወግ ጸሐፊም ናቸው። በዚህም የሁለት ሐውልቶች ወግ፣ ጠጠሮችና የኔ ጀግና በሚል 3 መጽሐፍ ተሳትመዋል። ከዚህ በተጨማሪም በኢንተርኔት የጡመራ መድረክ የኢንተርኔት ድረገጽ ላይ ስለ ኢትዮጵያ ታሪክ፣ ባህል፣ እምነት፣ ፖለቲካና ትውፊት የራሳቸውን ምልከታ በማቅረብ ይታወቃሉ። አድማጮቻችን እንደ ሁልጊዜውም ከኛ ጋር የረፍት ጊዜያችሁን ስለምታሳልፉ ደስ ይለናልና የእኛም ድካማችን በዝግጅታችን ደስ እንድትሰኙ ነውና ከኛ ጋር አብራችሁ እንድትቆዩ እንጋብዛለን። ሸገር የእናንተ ነው። ዳንኤል፣ ከአፍሪካ እንግዲህ ግብጽ፣ ኬንያ፣ ዩጋንዳ፣ ቡሩንዲ፣ ካሜሩን፣ ዚምባብዌ፣ ደቡብ አፍሪካ፣ ናሚቢያ፣ ሌሶቶ እንግዲህ እነዚህ በጣም ብዙ ናቸው። እንደገና ደግሞ አረብ ኤሚሬትስ፣ እስራኤል፣ ግሪክ፣ ጣሊያን፣ እንግሊዝ፣ ስዊስ፣ ሆላንድ፣ ጀርመን፣ ፈረንሳይ፣ ማልታ፣ ቤልጅየም፣ ስዊድን፣ ኖርዌይ፣ ዴንማርክ፣ ስፔን፣ አሜሪካ የተለያዩ ግዛቶች ዞረሃል። የዞርከው እንደው ደልቶ ተመችቶ እስቲ እንደው እነዚህን ሀገሮች ልጎብኝ ብለህ አይደለም፣ ተልእኮም አለህ የማስተማር እና በዚህ ምክንያት ነው የምትሄደው። በእነዚህ ሁሉ ሀገሮች ውስጥ እስቲ እንደው የተወሰኑትን እንኳን ብናነሳ አሜሪካ ብንሄድ አሜሪካ ያለው ኢትዮጵያዊ የተለየ ነው። እንደውም አንዳንድ ጊዜ ግራ የሚገባህ ነገር አለ። ቤተክርስቲያን፣ የእምነት ቦታዎች ራሳቸው የሚከፋፈሉበትና ብዙ ችግር የሚፈጠርበት ነው።
አዎ ሳይቀሩ
ሌላው ጋር ብትሄድ ደግሞ እንደዚሁ ግብጽ መቼም የኢትዮጵያ የኦርቶዶክስ ቤተክርስቲያን እንግዲህ ጳጳሳት ሁሉ የምትሾም የነበረች ናት፣ ያስመጣችበት ነውና እስቲ አንዳንዶቹን ብናነሳቸው ብዬ ነው።
111 ጳጳሳት ያስመጣችበት። ጥሩ። አዎ፣ ከስቲ ከግብጽ እንነሳና አዎ ግብጽ ብዙ ኢትዮጵያውያን አሉ።
እሺ፣ ደስ ይለኛል።
በዚህ ወደ እስራኤልና ወደ ሌሎች ሀገሮች በሚደረግ ጉዞ የሚሄዱ ናቸው። እዛ የምታየው ነገር ምንድነው? አብዛኛው ኢትዮጵያዊ ሌላ ቦታ ለመሄድ የመጣ ነው እና አንዳንዴ ተስፋ መቁረጥ ደረጃ ትደርሻለሽ የሄድሽበት ነገር እየረዘመ ሲመጣ። እና እንደውም ግብጽ ብዙ እንደ ሌሎች አረብ ሀገሮች አሰቃቂ የሆነ ታሪክ አትሰሚም። በኢትዮጵያውያን ብዙዎቹ የቤት ሰራተኞችም ሆነው ያገለግላሉ፣ ሌላም ስራ ይሰራሉ። ግን እንደዚህ አሰቃቂ የሆነ ነገር ሲደርሳት በዚህ እኔ ግብፃውያንን በጣም አመሰግናቸዋለሁ። እንደ ሌላ ቀርቶ ባለፈው ብጥብጥ በተነሳበት ጊዜ እንኳ የውጭ ሀገሩን ሰው ከሀገራቸው ሰው ለይተው ነበረ። እርስ በርስ በሚከራከሩበት ጊዜ ወይም አደጋ በሚደራረሱበት ጊዜ እንኳ ከውጭ የውጭ ሀገሩን ሰው አትግቡ እናንተ ብለው ጥበቃ ያደርጉ ነበር። ይሄ ትልቅ በዚህ ኢትዮጵያውያኑም ብዙ ተጠቅመዋል። ሰላማቸው ሳይናጋ እና የህይወት አደጋ ሳይደርስባቸው እንዲቆዩ አድርጓቸዋልና። ግብጽ ሂጄ ግን ትልቅ ነገር ያየሁት ምንድነው? አባይ። በቃ አባይ ይቆጭሻል እኮ እዛ ቦታ ስታየው።
በጣም
በቃ እኔ አባይን ከግብጽ ውስጥ እንግዲህ ወደ 600 700 ኪሎ ሜትር አብሬ ተጉዣለሁ። ከታች ከደቡብ ግብጽ ጀምሬ እስከ ሰሜን ግብጽ እና ሁሉ ነገራቸው አባይ ነው። ገበሬው ይችን የእናንቺ የተቀመጥባትን ጠረጴዛ የምታክል ትራክተር ይዞ አባይን ሲያገላብጠው ታየዋለሽ። እና በተቃራኒ ደግሞ እኛ ሀገር መጥተሽ ስለ አባይ የዘፈንነውን ስታስቢው፣ አባይ ልዩ አጠማው እያልን የኖርነውን ስታስቢው እንዴ ምን ነክቶን ነበረ ያሰኛል። እና እንደው እኔ ኢትዮጵያን ብዙ ጊዜ መቼም ወደ ውጭ ሀገር ለልምድ ልውውጥ ባለስልጣናቱና ቢሮ ያላቸው ሰዎች ስለሚሄዱ ነው እንጂ ግብጽ ለልምድ ልውውጥ መሄድ ያለባቸው ገበሬዎች ናቸው። ባለስልጣናቱ መሄድ የለባቸው። ከየአካባቢ የተመረጡ ገበሬዎች ሄደው የእነሱ አባይ ምን እንደሚያደርግ አይተው ቢመጡ ኑሮ ተናደው አባይ ላይ መስራት ባይችሉ በአካባቢያቸው ባለው ጅረት ላይ አንድ ተአምር ይሰሩ ነው ነበረ ብዬ በቃ በጣም የተቆጨሁበት እሱ ብቻ ሳይሆን በረሃውን ለማምረት አሁን የእኛም ሀገር ገዳማት ግብጽ ቢሄዱ የምመኘው እኔ ግብጽ ገዳመ አስቄጥስ የሚባል በገዳማት ታሪክ ውስጥ የመጀመሪያዎቹ ገዳማት የተቋቋሙበት ቦታ ሄጄ ነበረ እና የአቡነ መቃሪዎስ ገዳም ይባላል። እዛ ወደ በጣም ሰፊ ነው። ምናልባትም ጠቅላላው እንትን የአዲስ አበባን 1/3 ያህል ነው ግዛቱ። እርሻው በጣም በጣም በሰሜን አፍሪካ ታዋቂ የሆነ እርሻ ነው ያላቸው። ለሰሜን አፍሪካ በሙሉ ወተት የሚቀርበው ከዛ ገዳም ነው። ዛፍ ይሄ ደግሞ ውሃን አምጥቶ አቁሮ እኛ እንደምንለው መጠቀምን በጣም እና በየ2 ሳምንቱ 1.7 ሚሊየን ዩሮ ነው ገቢው ገዳሙ።
መነኮሳቱ ናቸው ስራውን የሚሰሩት።
መነኮሳት ናቸው። 120 መነኮሳት ብቻ ናቸው ያሉት። የሚገርምሽ ነገር እዛ ውስጥ ያልተማረ መነኩሴ አታይም። ሁሉም ቢያንስ የ BA ዲግሪ ያላቸው ናቸው። የሚያርሱት ራሳቸው ናቸው። ሐኪሞች አሉ፣ ምኖች አሉ፣ ሁሉን ነገር ነው የሚሰሩት። እና እንዲያውም ለተማሪዎች፣ ዩኒቨርሲቲ ተማሪዎች ክረምት ክረምት ልክ አሁን ክረምት ሲሆን ስራ እንፈልግ የለ ለበጋ የሚሆን ገዳሙ አንዱ 30,000 ተማሪ ይቀበላል ለስራ።
አዎ።
እና 30,000 ተማሪ የሚችል ደግሞ ህንጻ አለው። ለእያንዳንዱ ተማሪ ማደሪያ ይሰጣል። የኪስ ገንዘብ ሰጥቶ ስራ ያሰማራል ክረምት እንዲሰሩ። ከዛ በኋላ ሲወጡ ደግሞ ለትምህርት ቤት የሚሆን ገንዘብ ይሰጣቸዋል። ያ እንግዲህ ለሀገራዊ አስተዋጽኦ ከማድረግ አንጻር የሚያደርጉት ነው። እና የሌላ አይነት እርሻ፣ ከብት እርባታው፣ የበግ እርባታው፣ የዶሮ እርባታው፣ የአሳ እርባታው በረሃ ውስጥ እኮ ነው። የሌለ አይነት ነው። እና ለምንድን ነው ከዚህ ልምድ ማንወስደው? ለእኛ ቀረብ ይላል። በእምነትም በእስልምናውም ግብጽ ቅርብ ናት ለእኛ፣ በክርስትናውም ቅርብ ናት ለእኛ። እና ሄደን ብንማር አንድ ሰው ቅድም ያልኩሽ መንፈሳዊነት የምንለውን ነገር የምናየው እንዲህ አይነት ቦታ ነው። ኃላፊነት የሚሰማው የሚሰራ ግን የሚሰራበት ዓላማ እኮ ነው። እነዚህ ሰዎች ይሰራሉ። የሚሰሩበት ዓላማ ነው የተለየ። የሚሰሩት ግን ለጥቅም ብቻ ሳይሆን አገር ለመጥቀም፣ ወገን ለመጥቀም፣ ወጣቶች ለማስተማር፣ ለሌላው ሞዴል ሆኖ ለመታየት ስለሆነ ኃላፊነት ያለው እንትን ነው እየሰሩ ያሉት። እና ግብፅን ሳስባት ሁልጊዜ እንትን የሚለኝ ነው። እንውረድና ኬንያ ላይ ስንሄድ በጣም እንግዲህ ኬንያ ለእኛ በጣም ቅርብ ሀገር ናት። ያለ ቪዛ ከምንገባባቸው ሀገሮች አንዷ ናት። በቅርበት ብዙ አበሻም አሁን አሁን እንዲያውም ቀነሰ እንጂ ብዙ አበሻ ነበር። እና እስከ ካኩማ እስከሚባለው ኢትዮጵያ ሱዳንና ኬንያ ድንበር መሀል ያለው ስደተኛ ካምፕ ድረስ ሄጄ እንዲያውም ለአንድ ቀን ሁሉ ታስሬ እዛ በመሄዴ አይቻቸዋለሁ ኢትዮጵያም እንደሆኑ። ሁለት ነገር አስደስቶኛል፣ ሁለት ነገር አሳዝኖኛል። ያሳዘነኝ በ83 ዓመተ ምህረት ታስታውሽ ከሆነ ተማሪዎች ወደ ብላቴ የሄዱበት ጊዜ ከዛ ከብላቴ ደግሞ ኬንያም ሁሉ ሄደን ነበር።
ከተማሪዎች ዩኒቨርሲቲ።
እኔ ከሄዱት አንዱ ነበርኩ እና ከኬንያ ነው የተመለስኩት እኔ።
እውነት?
አዎ። እና ያኔ ኬንያ አብረውኝ ገብተው እኛ ስንመለስ እነሱ በዛው ቀጥለው የሄዱት ልጆች አገኟቸው እዛው ቁጭ ብለው በረሃ ውስጥ ከ20 ዓመት በኋላ ማለት ነው። እንግዲህ እኛ ትምህርታችን ጨርሰን ትዳር ይዘን ልጆች ወልደን ስንት ነገር ከደረስን በኋላ እነሱ ግን አሁንም አሜሪካ የመሄድ ተስፋ ይዘው ቁጭ ብለው አግኝቻቸዋለሁ።
ከባድ ነው በጣም። የምትሆኑ ናቸው።
ይሄን ሳስበው ሁልጊዜ የስደትን ክፉነት በቃ እንዳይ ያደረገኝ።
በጣም በጣም
ለምንድን ነው የማትመለሱት? ደግሞ ስደት በጣም መጥፎ መሰለኝ፣ በቆየሽ ቁጥር አትመለሽ። እንዲያውም ቶሎ ስትሄጂ ብዙ ነገር ስለማይሰማ መኖር አለመኖር። አሁን አዲስ አበባ ከተማ ውስጥ እኮ አንቺ አንድ ጓደኛ 15 ቀን 20 ቀን አንድ ወርም ጠፍቶ እዚሁ ከተማ ውስጥ ልትጠፋፉ ትችላላችሁ።
ይቻላል።
እና ከአንድ ወር በኋላ ብታገኙ የት ሀገር ሄደህ ነው አትዩ። እንደዛ ስለሆነ ቶሎ ከተመለሽ ምንም ችግር የለውም። ስትቆይ ግን ታሪክሽ ይሰማ ሄዷል ምናምን የሚባል ነገር እንዴት አድርጌ ይሄ ሁሉ ከተባለ በኋላ የሚል ነገር ይመጣል። እና እሱ በጣም አሳዛኝ የሆነ ነገር ነው።
በጣም።
እንዲያውም አሁን ኬንያ ተሻሻለ እንጂ ከተማው መሀል ደግሞ እንግዲህ የኬንያ ፖሊስ ደሞዙን አንዱም የሚያገኘው ከስደተኛ ነው እየተባለ ይነገር ስለነበረ ምንም ብትሆኚ "Where is my money" ነው የሚልሽ ፖሊሱ መጥቶ። እና ከሰው ሀገር ገንዘብ እየተላከላቸው የሚኖሩ ወገኖቻችን እንደዛ ተሰቃይተው ሲኖሩ ማየት በጣም ነበር የሚያሳዝነኝ። እርግጥ ብዙዎቹ አሁን እንዲያውም እየወጡ ወደሚፈልጉት አገር ሄዱ፣ የተወሰኑትም ወደ ኡጋንዳ ገቡ። ጥሩ ነገር ኬንያ ያየሁት ምንድን ነው? ሰው በጣም ስነ ምግባራዊ ይሆናል። አሁን ከኬንያ ኑሮ አሜሪካም ካናዳ የሚሄደን ሰው ብታዩ በጣም በጣም ለምንድን ነው ኑሮ ከባድ ስለሆነ እንድትተጋገዥ እንድትፋቀሪ፣ ካልተባበርሽ አትወጪም። እና የግድ ነው በቃ የሰው ዋጋ እንድታውቂ ያደርግሻል። እና ለሌላው ማሰብ እንድትለምጂ ስለሚያደርግሽ አሁን በየትኛውም ዓለም ከኬንያ የወጣ ስደተኛ ስታዩ ይለይብሻል ከሰው። ሰው ሰው የሚል እንትን አለው። በቃ የሰው ዋጋ ምን ያህል እንደሆነች አይቶታል። የአንድነት ዋጋ እዛ ትግሬ፣ ኦሮሞ፣ አማራ ምን ምን የሚልሽ ለኬንያ ሁሉም አንድ ነሽ። ስለዚህ ግድ ነው ተስማምተሽ ተባብረሽ መኖር ግዴታሽ ነው። እና ከኬንያ የወጣ ሰው እንዲህ አይነት ክፍል አይገባውም። እሱ ራሱ እዚህ ጓደኛ በጣም የሚወደው ጓደኛው ኦሮሞ ሊሆን ይችላል። በጣም የሚወዳት እህቱ ትግራይ ልትሆን ትችላለች። ግን አንድ ቤት ነው የኖሩት። ስለዚህ እንዲያውም ብዙዎቹ ይሄም ትግርኛ አስተምሮ፣ ይሄም ኦሮሞኛ አስተምሮ፣ ይሄም አማርኛ አስተምሮ ሶስቱን ቋንቋ ያወሩታል።
አይደለም ሁለቱ ኬንያ ላይ ኢትዮጵያዊና ኤርትራዊ እንኳ ምንም ችግር የለም። እዛ ኤርትራ ቤተክርስቲያን ኢትዮጵያዊ ይሄዳል፣ ኢትዮጵያ ቤተክርስቲያን ለእሱ መድኃኔዓለም ነው እንጂ የኢትዮጵያ ቤተክርስቲያንም አይደለም፣ ኪዳነ ምሕረት ነው እንጂ ኤርትራ አይደለም። አንዳንድ ጊዜ እንደውም እዛ ህዝቡ ከኢትዮጵያ ሄደው ከበዛ የኢትዮጵያ ካህናት ነው የሚቀደሱት የኤርትራዎቹ ትተው፣ ምክንያቱም ህዝቡ ብዙ ነው። እዚህም እንደዛው ነው የሚደረገው። እና ይሄ በጣም ጥሩ ነገር እንደው ምናልባት እነዚህ ሰዎች ወደፊት ተመልሰው ሲመጡ ለሀገር አንዱ አስተዋጽኦ የሚያደርጉት እና በሄዱበት ሀገር አስተዋጽኦ ያደርጋሉ ብሎ ይሄን የአንድነት ስሜት ያመጡታል የሚለው ነው። ከዛ በተጨማሪ ኬንያ ላይ ትንሽ የሚያስደስተው ነገር ምንድን ነው? እንደ ሌሎች አገሮች ፖሊሱ ምኑ ምኑ ይሁን እንጂ የመገደል ምን ማለት ነገር አታይም። ፖሊሱም ቢሆን ገንዘብ ነው እንጂ ከአንቺ የሚፈልገው ብዙም አንቺን አስሮ የሚጠቀመው ነገር ብዙም ስለሌለ እንትን ናቸው፣ ሊበራሎች ናቸው። ኡጋንዳ አሁን አሁን ነው ብዙ አበሻ እየገባበት ያለው። የኡጋንዳውያን ለኢትዮጵያውያን ጥሩ አመለካከት ነው ያላቸው፣ በጎ ሕሊና ነው ለእኛ ያላቸው። ግን እንደ ኬንያ ስራ ብዙ አታገኝም እዛ። ያ ነው ብዙዎችን አበሾች የሚያስቸግራቸው። ደቡብ አፍሪካ እኔ እንዲያውም ደቡብ አፍሪካ የሄድኩት ደቡብ አፍሪካ ነጻ የወጣችበት ሰሞን ነው። ያኔ ገና እንትኑ ላይ እና በጣም አዝን ነበር። አሁንም ከ20 ዓመት በኋላ ሄጄ ያው ሀዘኔ ምንም አልተቃለለልኝም። በእውነት ምንድነው ማዝነው?
ለምንድን ነው የምታዝነው? የኑሮ ልዩነቱ።
በቃ የኑሮ ልዩነቱ በጥቁሩና በነጩ መሀል እኮ ጥቁሩ ነጻ ወጥቷል። ግን ነጻ የወጣው በወረቀት ነው፣ በህግ ነጻ ወጥቷል እንጂ በአስተሳሰብ ያው እንዲያውም አስታውሳለሁ። ከዛ በኋላ ያኔ ፕሬዚዳንት ማንዴላ ነበሩና ፕሬዚዳንቱ አንድ ፕሮግራም ልክ አሁን እኛ የኮንዶሚኒየም ቤቶች እንዳለው ፕሮግራም ይሄ location የሚባል ቦታ አለ።
የቤቶች
አሁን እንደነ ሶዌቶን እኮ ብታዩ በሰው ጣራ ላይ ሁሉ ልትሄጂ እኮ ትችያለሽ። አንቺ መንገድ የመሰለሽ ነገር ከስር ግን ቤት ሊሆን ይችላል። በጣም ከመጨናነቁ የተነሳ በቃ ስለ ጽዳት ስለምን እዛ አታወሪ የለም፣ እሱም ይወራ አይደለም። ግን ጥቁሮቹ ከዛ ቦታ መልቀቅ አይፈልጉም። 300 ዓመት 400 ዓመት የኖሩበት ልክ እነኛ የአባቴ ትብት የተቀበረበት የኔ ትብት እንደምንለው ሆነዋል።
አዎ
የኑሮ ስርዓታቸውም ከዛ ጋር እንጂ ከመሀል ፕሪቶሪያና ከጆበርግ ስርዓት ጋር አይገጥምም የኑሮ ህይወታቸው። እና በዛ ምክንያት ቤቶች ተሰሩና በባንክ ሰርቶ በ30 ዓመት ክፍያ ጥቁሮቹ እንዲወስዱ ተደረገ።
አዎ።
እምቢ አሉ። ከዛ እንወጣም አሉ።
እንዴ እምቢ ብለው ነው እንዴ? እኔ እኮ ሰርተው ያልጨረሱላቸው ነበር የመሰለኝ።
እምቢ አሉ። እምቢ አሉ።
እሺ።
በጭራሽ እኔ ነበርኩ እምቢ፣ እዚህማ አንገባም አሉ። በኋላ እንዲያውም አንዳንዶቹን ትንሽ የነቁትን ተማሩ የተባሉትን እንትን እየወሰደ መንግስት ማበረታቻ ለምሳሌ ከምትከፍሉት ይሄን ያህል መንግስት ይከፍልላችኋል እየተባለ እንደሱ ሆኖ እንኳን እምቢ አሉ። አሁን ኬፕታውንም እንደሱ ነው። እሱን አይነት ታሪክ ሲነግሩኝ ነበር። ከ20 ዓመት በኋላ እምቢ አሉ። አንወጣም አሉ። አይጥማቸውም። በቃ ከዛ ውጭ ያለው ህይወት ልክ አሁን የእኛን ሀገር እናቶች አሜሪካ ወስደሽ ኑሪ ስትያቸው ቡናም አይፈላበት እንደማላቸውም አይባልበት ሀገር ሄጄ ምን ላደርግ ነው እንደሚሉት ነው። በቃ
ኧረ ሩቅ ምን ወሰደህ? ኮንዶሚኒየም ውስጥ የሚገቡት እኮ ወጣቶቹ በጣም ጥሩ አድርገው ይቀበሉታል። የእኛ እናቶች ግን ያንን አይቀበሉትም።
አዎ ከባድ ነው ለነሱ።
አዎ
ልክ እንደዛ ነው። በቃ ደቡብ አፍሪካ ነው የሆነው እና በቃ በጣም ችግር ሆኖ በቃ የምታዩ ለነዛ ያላቸው አመለካከት አክብሮት እንደ ሰው ጥሩ ነው፣ ግን ነጭ በመሆን በጣም ነው።
ከፊት በር መውጣት አይፈልጉም። እንደዛ ማለት ነው።
እሱ በነገራችን ላይ እሱ ነገር ከኢትዮጵያ ውጭ ስትወጪ አንቺ ነሽ እንግዳ የምትሆኚው። እኔ አስታውሳለሁ እዚህ ኬንያ ካኩማ ስደተኛ ካምፕ አንድ ጊዜ በስደተኞች መሀል ጠብ ተነሳ። የስደተኞችን እህል እየሸጣችሁ ነው ምናምን ብለው እዛ በነበሩ የስደተኛ አስተዳዳሪዎች ላይ እንትን ተነስቶ አንድ አበሻና አንድ ፈረንጅ ተጣሉና ተደባደቡ። እና ከዛ በኋላ እዛ የነበሩ የሱዳን፣ የሶማሊያ፣ ሌሎች ሀገሮች ስደተኞች ይህን ኢትዮጵያ የነበርኩና በአጋጣሚ በጣም ተቆጡት። መጥተው የተቆጡት ሰው በመደብደቧ እንዴት ፈረንጅ፣
ፈረንጅ ደብድቦ ነው።
ፈረንጅ እንዴት እንዲህ ታደርጋለህ? አሁን አንድ ነገር ብትሆንስ በቃ የሆነ መዓት ከሰማይ እንደሚወርድ ነው የቆጠሩት። እና ቢሆንስ ለምን እንደዚህ ያደርግ ቢሆንስ ፈረንጅ እኮ ነው። እነሱ ምክንያት ይሄ ነው። እንዲህ እያደረገ እኮ ነው። ቢያደርግስ ፈረንጅ እኮ ነው። የእኛን ገንዘብ እንዲህ ቢያደርግስ ፈረንጅ አይደል እንዴ? በቃ ለእነሱም ፈረንጅ ነው በቂያቸው ምክንያት ነበረና ይሄ ብዙዎቹ በቅኝ ግዛት የኖሩ ሀገሮች ይህን ስሜት ትሰሚዋለሽ። አሁንም እኮ ነጮች ብቻ የሚሄዱባቸው ቦታዎች ታያለሽ። ደቡብ አፍሪካም ኬንያም ጥቁር ማይደርስበት ውጪ አይሉሽም፣ ግን በቃ በክፉ ሲያዩሽ አስተናጋጆቹም አልታዘዝ ሲሉሽ ይታወቅሻል። ለራስሽ በቃ እንደ ዝም ብለሽ መሀል የገባሽ እንትን ስትሆኚ የእርጎ ዝንብ አይነት ነገር ስትሆኚ ይሰማሻል ስሜቱና ያ አሁንም ደቡብ አፍሪካ ያለው እና እኔ እንደዛ ቦታ ሲሄድ ነው ለአባቶች በቃ ምስጋና የማቀርበው።
አለ ቦታው መጥቶ ሲሉ
ለካ ነጻነት ዋጋ አለው። አሁን እኔ እንደዛ ሊሰማኝ ያልቻለው ለምንድን ነው?
ይሄ አልተሰራብኝም እኔ ውስጥ፣ ይሄ ሶፍትዌር እኔ ውስጥ አልተጫነም።
የዚህ የጣሊያን የ5 ዓመት ወረራ የሚባለው ጊዜም ቢሆን ጀማምረውት ነበር ጣሊያኖቹ። ግን ያም እንዲወራ እንኳን የማይፈለገው እኛ እንዳንሰማ ይመስለኛል።
አዎ እንደዛ እኮ ነበር አባቶቻችን እኮ ይሄ ነጻነት ስሜታችን የሚጎዳ ነገር ምንም እንዲሆን አይፈልጉም።
አዎ
ምክንያቱም ነጻ ያልሆነ ህዝብ በፈለገው እድገት። እኔ እንደውም አንድ ግጥም ነበረኝ፣ በቃ ስለ ጆበርግ ትታጠባለች ወርቅ ነው ምኑ፣ ግን ያ ለነጩ ነው፣ ወርቅነቱ ለነጩ ነው። ጥቁሩ እንደው ያው ነው፣ ያን ገንዘቡን ነው የሚቀበለው፣ ያን አኗኗሩ ነው አሁንም የሚኖረው። ለምን ልታመጪው አትችይም። 400 ዓመት ጥብ አድርገው ከወሰዱት በኋላ አሁን የአሜሪካ የተሻለ የአሜሪካ ጥቁሮች እኮ መልካቸው ብቻ እኮ ነው የነሱ፣ ስማቸው ጠፍተዋል።
አዎ
እኔ እንዲያውም ስለ ኦፕራ የተጻፈ አንድ The Roots of Oprah የሚል መጽሐፍ አንብቤ ነበረ። እሷ research ያሰራችው እሱ ላይ የጻፈው ሰውዬና እዛ ላይ ታየዋለሽ። 100 ዓመት ታግለዋል ጥቁሮች ስም እንዲኖራቸው እንጂ ስም አይፈቀድላቸው ነበረ። እና እዛ ላይ የህዝብ ቆጠራ ወረቀቱን አውጥቶታል ሰውየውና ምዝገባው ላይ ምን ይላል? የባለቤቱ ስም አለ። ከዛ ቀጥሎ ምንድን ነው የሚለው? 5 dogs, 4 cows, 3 blacks Negroes ይላል።
ስም የላቸውም።
3 Negro ስም የለው፣ እንደ ከውሻ ዝርዝር ጋር ነበር የሚመጡት። ስም ደግሞ ሲኖራቸው ቀጥሎ last name ኣቸው በገዢው እንዲሆን ተደረገ። ይሄ ለምንድን ነው? በአፍሪካውያን ባህል እንደምታውቂው ማንነትሽ የሚመነጨው ከዘር ቆጠራ ነው። አሁን እኛ ዘር ቆጠራ እንደ ዘረኝነት ነው፣ ግን አይደለም። ገሌ ወልዶ ገሌ፣ ገሌ ወልዶ ገሌ እኮ ትልቅ ነው። አሁን ለአንድ ጥቁር አሜሪካዊ ይሄ የለውም። ትንሽ ሲዘረዝር ነጭ ውስጥ ይገባል፣ ሊቆጥር አይችልም። እንዲህ አድርገው ጥምጥማታቸውን አጥፍተውባቸዋል። ስለዚህ የፈለገውን ሁን። ይሄ ሰው ያለ ባህል ባህላዊ ፍጡር ነው። ሰው ከመላእክትም ከእንስሳትም የተለየው በሱ ነው። ዘላለም በመኖር ከመላእክት ጋር አንድ ነው። በመሞት ከእንስሳት ጋር አንድ ነው። ከሁለቱም የሚለየው ግን መላእክት ባህል የላቸውም፣ እንስሳትም ባህል የላቸውም። ሰው ባህል አለው። ይሄንን ሙልጭ ካደረጉት በኋላ ዛሬ ጥቁር ነጻነት ብትዩ ከየት ይመጣል? ይመጣል፣ በጭራሽ ሊመጣ አይችልም። ለምን እንትና ከሞተ 40 ዓመት ፈጀ ኦባማን ለመምረጥ እንዴ? ማርቲን ሉተር ኪንግ እኮ ለምን ያን ሰሞን ሊሆን አልቻለም? በጣም ከባድ ነው። ውስጥ ያለው ህግ ውስጥ ያለው ሊፍቀው አይችልም። እና ይሄኔ ነው የነጻነት በዚህ ነጻነታችን ብንሰራ በዚህ እንትናችን ብናደርግ እኮ እኛ ነበርን እንደው ለአፍሪካ የሁሉም ነገር ሞዴል ልንሆን የምንችለው የሚለው ነገር ይመጣብኛልና እንደው
ጣዕም አዎ እውነት ነው፣ እውነት ነው። ደቡብ አፍሪካ፣ አዎ፣ የደቡብ አፍሪካ ልጆች ይባላል። አሁን አሜሪካን ሀገርም እንግሊዝ ሀገርም በጣም ኃይለኞች ናቸው ይባላሉ ከደቡብ አፍሪካ የሚሄዱ ኢትዮጵያውያን። ለምን ይመስልሃል ዳንኤል?
እዛ ላይ የምታየው ነዋ። ከኛ ሀገር ጋር አይገጥምም እኮ እዛ የምታየው ነገር ሰውነትሽ ሊቀበለው በጣም ነው የሚከብድሽ። ኢትዮጵያዊ ሆነሽ አንቺ ጥቁር በመሆንሽ ብቻ የሆነ ነገር እንደዚህ አደርግሻለሁ ሲልሽ እሺ አትይም። በቃ አዎ፣ በጣም ትኩስ ነው የሚሆኑት።
እና ደም ፍላታም ናቸው ይባላሉ። አዎ።
ሁኔታው ትኩስ ያደርግሻል። አይደለም እዛ የሚኖረውን ሰው እንግዳ ሆነሽ ስትሄጂ ራሱ እንትን ያደርግሻል። እንዴ ከክፋት ብቻ አይደለም። አንዳንድ አሁን ትልልቅ ሆቴሎች የምታያቸው በጣም ትልልቅ እንትኖች ሂደሽ አልጋ ስትይዢ የሚያስተናግዱ ጥቁሮች ናቸው። ግን ገርሟቸው ነው እኮ የሚያዩሽ። እንዴት እዚህ ማዛ ልትመጣ ቻለች? ማለት ተሳስታ ነው ለሰው ነው እያስመዘገበች ያለችው ብሎ ነው እንጂ አንቺ ነሽ የምታድሩ የሚለውን ለመቀበል በጣም ነው የሚከብዳቸው። በቃ አይመስላቸውም። እና ያ እንደ ኢትዮጵያዊ የሆነሽ ስታየው ደግሞ ቱግ ነው የምታየው። በቃ አትቀበዩም ይሄ በታችነት የሚባለውን ነገር ለመቀበልና ደማቸው የፈላ ቢያደርጋቸው አይገርም። አገሩ እንደዛ ሌሎቹ ተቀብለውት እንዳልኩሽ ነጭ እኮ ነው።
እውነት ነው።
አጋጣሚ ከሚገኙባቸው ቦታዎች አንዷ ኢየሩሳሌም ከኛ በተሻለ የመጠበቅ እድልም ገጥሞታል። ለምን ነገስታቱ የላኳቸው ከዚህ ይዘዋቸው የሄዱ መጽሐፍት የመትረፍ እድል ስለገጠማቸው እነሱን ለማየት እዚህም ደግሞ ብዙ ዘመን የኖሩ ሽማግሌዎች እዛ ስላሉ በኢትዮጵያም የነጻነት ትግል ታስታውሽ እንደሆነ አፄ ኃይለሥላሴ ከዚህ ወደ ኢየሩሳሌም ነበር የሄዱት እና ብዙ አርበኞች እዛ ቆይተዋል፣ የተሰደዱት አርበኞች እና በዛ ምክንያት ብዙ ነገሮች አሉ ከኛ ጋር የሚያስተሳስርና በዛ ነው የሄድኩት። ኢየሩሳሌም ከሄድኩ በኋላ ያየሁት አንድ ነገር ምንድነው? እዛ ሀገር የጥቁር ጥቁር የምታየው በነገራችን ላይ ኢትዮጵያ ቤተክርስቲያን ብቻ ነው። ሌላ ጥቁር ባለቤቱ ነው አታይም በጭራሽ። መተሽ አሁን ጌታ ከጲላጦስ ከገረፈበት እስከ ጎልጎታ የመጨረሻው ላይ 14 ምዕራፍ መንገድ አለ። ማንኛውም ቱሪስት እሱን ያልፋል። እሱን ከታች ጀምረሽ ስታልፊ አውሮፓውያን ብቻ ነው የምታገኘው። የግሪክ፣ የአርመን፣ የምን የምን ይልሻል። ልክ መተሽ 14ኛው ምዕራፍ እንደተሻገርሽ ኢትዮጵያ ብቻ ታገኛለሽ።
ኢትዮጵያ
በቃ ብዙዎቹ ይገርማቸዋል፣ እንዴት መጡ እነዚህ ጥቁሮች? አፍሪካውያን ደግሞ በጣም ነው ደስ የሚላቸው። ምክንያቱም ከታች ሲመጡ ምን ነው የሚነሱ መልክ የሚመስል ነገር አያዩ እና እዛ ቦታ ሲደርሱ ያላቸው ኩራት ያላቸው ነገር በጣም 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 ልዩ ነው።
እዛ ቦታም ደግሞ በተገዳዳሪነት ታሪክ አለን ብለን በተገዳዳሪነት እኛ ብቻ ነን ያለ ነው እና ያ የሀገር ነው ለእኔ አሁን ያ icon ነቱ ለሁሉም ነው። በቃ እንደ አንድ የኢትዮጵያ በኢትዮጵያም ታሪክ እኮ ብዙዎቹ አሁን ኢትዮጵያ መጥተው ታሪካችን የመዘገቡ፣ ስለኛ የጻፉ፣ ስለኛም የተከራከሩ፣ በኋላም ዘመን በዚህ በጣሊያን በተወረርንበት ጊዜ በአሜሪካ በአውሮፓ ለኢትዮጵያ የተከራከሩ ብዙ ሰዎች interest እንዲያድርባቸው ተደርጎ አንዱ ኢየሩሳሌም የኛ ቦታ መኖሩ ነው። ብዙዎቹ ኢየሩሳሌም ሲሄዱ የኛን ቦታ ያያሉ፣ በዛው ታሪካችንን የማንበብ ዕድል ያገኛሉ። ያን ታሪካችን ይዘው ይወጣሉ፣ ይጽፋሉ። ብዙ የእነሱን ተጽዕኖ የሚቀበል ሕዝብ ያፈራሉ በየአካባቢያቸው። ስለዚህ ስለ ኢትዮጵያ የሚጮሁ ሰዎች እንድናገኝም ያደረገን ቦታ ነው እና ያ ቦታ እንደ የሀገሪቱ icon ሆኖ ታያለች እኮ ንግሥት ዘውዲቱ ያሰሩት ህንጻ ተብሎ መሀል ኢየሩሳሌም፣ ያውም አሮጌዋ ኢየሩሳሌም መሀል በአንድ በኩል የንግሥት ዘውዲቱ ዘውድ ስማቸው ሆኖ የእስራኤል ቅርስ ተብሎ አሁን እሱን ቦታ ማፍረስ መንካት አትችልም። የእስራኤል ቅርስ ተብሎ ተቀምጦ፣ እቴጌ መነን የሰሩት የእስራኤል ቅርስ ተብሎ የኛው ነገር፣ ደጃዝማች ባልቻ የሰሩት የኛ የእስራኤል ቅርስ ተብሎ ስታየው እዛ ቦታ ላይ የሚሰማሽ ስሜት መቼም
ደግሞ እንግዲህ አያት ቅድመ አያቶቻችን የሄዱት በአውሮፕላን ተሳፍረው በመርከብ ተሻግረው አይደለም፣ በእግራቸው ነው የሄዱት። እና
በእግር እኔ ያገኘሁ እኮ ግብጽ አሁን አረፉ አቡነ ሀያት የሚባሉ በእግራቸው የሄዱ ሰው፣ እዛም ኢየሩሳሌም በእግር የገቡ ሰው አይቻለሁ። በእግር የመጨረሻዎቹ እኛ ነን በቃ በእግር የገባን ብለው እንዲህ ይተርኩልኝ ነበር እንዴት እንደተጓዙ። በእግር እኮ ነው የሄዱት። እና ብዙዎቹ በታሪክ እንዲያውም በባርነት ተሽጠው የጠፉ አሉ፣ መንገድ ላይ የሞቱ አሉ።
በጣም ይገርማል።
አሁን ገድለ አቡነ ዕዝራ የሚባለው መጽሐፍ ላይ ወደ 40 ሆነው ተነስተው እዛ ሲደርሱ ግን 14 እንደነበሩ ይናገራል። ይህ ሁሉ መንገድ ላይ አልቆ እንደዛ ሆነው ነው ያንን ቦታ ያስጠበቁት። እና በጣም ይታይሻል። እኔ እንዲያውም አንድ ፊልም ባለሙያ ስለው ነበር፣ ለምን እንደ documentary አትሰሩትም? ከዚህ እንዴት ነበር የተጠበቀው እዛ ሰው አሁን እንዴት ነው የሄዱ?
እንዴት እንደሄዱ
እንዴት ነው? ምክንያቱም ሁለት መንገድ ነው የነበረው። አንዱ በተከዜን ትይዥና አባይ ሱዳን ትገቢያለሽ። የአባይ መንገድ ይዘሽ በደቡብ ግብጽ በኩል አድርገሽ ትወጭና ከዛ በሲና በኩል ነው። ይሄ ረዥም መንገድ ነው።
በጣም
ከዛ በተጨማሪ ደግሞ እንደገና ኢትዮጵያ ብዙ ጊዜ አይተሽ ከሆነ ከግብጽም ጋር ጦርነት የሚገጥምበት ጊዜ አለ። በማህዲስቶችም ጊዜ ከሱዳን ጋር ጦርነት የገጠመችበት ጊዜ አለ። ከቱርኮች ጋር ቱርክ በቅኝ በያዛት ጊዜ ግብጽና ሱዳን ጦርነት ገጥማለች በእነ አፄ ዮሐንስ ጊዜ እና በጠላት ሀገር ላይ እንደመሄድ በይው እና ይህም ሁሉ ግን ችለው የተረፈው ይትረፍ ብለው ታሪክ ለመጠበቅ ለእምነታቸው ቆራጥ ሆነው እዚያ ቦታ ድረስ ሂደዋል። እንዲያውም አንዳንድ ጊዜ ከዚህ የሚደረግላቸው ድጋፍ ሲያጡ ብዙዎች በረሃብ፣ አሁን ሊባኖሳውያን ለኢትዮጵያውያን በጣም ልዩ ፍቅር አላቸው እና እንዲያውም የኢትዮጵያ መነኮሳት ወደ ሊባኖስ ካልሄዱ በየዓመቱ ቅር ይላቸዋል። መጥተው ሁሉ ይጠይቃሉ። እንደ በረከት ነው የሚቆጥሩት። ኑ እናንተ ስትመጡ እርሻችን ጥሩ ይሆናል ብለው ስለሚያምኑ እነሱም ይሄዳሉ። እነሱ ደግሞ የዓመት ስንቃቸውን ሰጥተው እየመለሷቸው በዛ በዛ ነው ተጠብቆ የቆየው እና እዛ ቦታ የምታየው ነገር ትልቅ ነገር ነው።
ይሸኟቸዋል።
በቃ እንደውም ብዙ ያልተጮኸለትም እንጂ ለአፍሪካውያን እንደ ትልቅ ኩራት ነው። ብቻውን እኮ የምታየው ነገር እኮ ነው።
እውነት ነው። እንግዲህ እዛ ደግሞ ምናልባት እማሆይ ጽጌ ማርያምን አግኝታቸው ሊሆን ይችላል ዳንኤል።
አዎ በጣም በነገራችን ላይ እሳቸው ብዙ ስለታወቁ ነው እንጂ እዛ ቦታ በጣም ብዙ ሰዎች ብዙ ሰው አለ።
ብዙ ሰው አለ። አዎ በጣም
ብዙ አልተነገረላቸውም። ለምንድን ነው እድሉ? እንግዲህ እዚህ ሀገራዊ የሆነውን እውቀትና ባህል የያዙ ሰዎች ልክ ኢየሩሳሌም ስትሄጂ ደግሞ ከብዙ ሀገሮች ጋር እንደመገናኘት ነው።
እውነት ነው፣
የአውሮፓውያን፣ አሜሪካውያን፣ Asians ሌሎቹ ስለሚመጡ አመለካከትሽም እውቀትሽም ይሰፋል እና ይሄን በሚያሰፉበት ጊዜ በጣም ብዙ ነገር የሰሩ በጣም ለብዙ ውጭ ሀገር አሁን ትልቅ ጥናት በሰው ልጅ ስራ ላይ፣ በሰው ልጅ ቅርስ ላይ፣ በእምነቶች ላይ የሰሩ ሰዎች ትልልቅ ረዳቶች ነው የሰሩ ሰዎች አሉ።
እውነት ነው።
ስማቸው በምስጋና በትብብር የተጻፈላቸው እማሆይ ጽጌም ብዙ ጊዜ የመታወቅ እድል እሳቸውም ደግሞ ከሙዚቃ ጋር በደንብ የተያያዙ ነው እንጂ ከዚህም ጋር የተያያዙ በጣም ብዙ ሰዎች አሉ።
ከሙዚቃ ጋራ ስለተያያዙ ነው።
ይገርምሻል። ለዚህ ነው እኔ እንደውም መሰራት አለበት አንዱ የታሪካችን አካል ነው ያ ኢየሩሳሌም። ኢትዮጵያ ለኢየሩሳሌም በጣም ልዩ ቦታ ነበራቸው። እነ ላሊበላ ኢየሩሳሌምን ኢትዮጵያ ለማምጣት፣ ኢየሩሳሌም እኮ ለመሄድ ብቻ አይደለም የእኛ ሰዎች ጥሩ ነው፣ ኢየሩሳሌምንም እዚህ ለማምጣት ብዙ ሰርተዋል እና ለእኛ የተለየ ቦታ ነው። ከዛም አልፎ አሁን ቫቲካን ስትገቢ እኮ ኢትዮጵያውያን ከኢየሩሳሌም ወደ ቫቲካን መጥተው ያረፉበት ቦታ አለ፣ ቤተክርስቲያናቸው አለ፣ የተቀበሩበት መቃብር አለ። ከአፍሪካ ሀገር ስለሱም ብቻ እኮ ነው የምታገኘው።
እውነት ነው፣ እውነት ነው። አዎ እውነት ነው።
እና ጀርመን ስትሄጂ እዚህ ቦታ እንዲህ ያለ መነኩሴ የዛሬ 300 ዓመት መጥቶ ነበር ይሉሻል።
እሱስ
ፈረንሳይ ስትሄጂ እንዲህ ያለ ሰው መጥቶ ነበር ይሉሻል።
በጣም ጠንካሮች እኮ ነበሩ። በቃ እነሱ ናቸው እውቀት እየሰበሰቡ ሲያመጡ የኖሩት።
እውነት ነው፣ እውነት ነው። ወደ አሜሪካ እንሂድ።
እሺ።
አሜሪካ እንግዲህ ደግሞ እንደ የሚንተከተክ አይነት ነገር አድርገን እንውሰደውና አንተም ችግር የገባህበት ያለ ይመስለኛል።
አዎ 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 አዎ
በተለይ ከ2000 ዓመተ ምህረት በፊት ይመስለኛል አንድ ችግር አጋጥሞ ነበር። አንተም በክፍፍል ውስጥ ወድቀህ ነው።
ክፍፍል ውስጥ አዎ። ምንድን ነው እኔ እንዲያውም አሜሪካ አንድ የሚሰማኝ ስሜት ሰው እንግዲህ አሜሪካን እኛ የምናያት በስልጣኔም በፖለቲካም በኃይልም በምንም የዓለም ቁንጮ ነውና እንግዲህ ብዙ ሰው ተስሎም ለፍቶም ገንዘብ ከፍሎም ምን ብሎም አሜሪካ ይደርሳል እና የመጨረሻው ደረጃ ይደርሳል ማለት ነው። አሁን እንግዲህ ከዛ በኋላ ጸሎትም የለውም፣ ስለትም የለውም፣ ምኞትም የለውም። መጨረሻው ላይ ደርሷል እና ምን ይሁን ያን የሚፈጠር እብደት ይመስለኛል። እኔ አሁን ትልቁ ያስቸገረን ልክ መጨረሻ ላይ ደርሰሽ ግን ከዛ ራስሽን አሁን ተመልከች፣ መጨረሻ ላይ ደርሰሽ ብታገኙ ከዚህ በኋላ አታድጊም፣ ከዚህ በኋላ ማወቅ አትችይም፣ ከዚህ በኋላ ምንም እንትን አትይም፣ የሚጨምሪው ነገር የለም የሚለው ነገር ደርሰሽ ታገኘው እኮ ምንም የምትጓጊለትና የምጥሪለት ነገር ታጭና እብደት ነው የሚጀምረው። አንዱ የማየው እሱ ነው። ስለዚህ በእኛ ባህል ስራ ክንፈታ ልጅ ላፋታ አይነት ነገር ታያለሽ። የማይከፋፍለው ነገር ሁሉ ሰውን ክፍልፍል አድርጎት ቤተክርስቲያን ስትሄጂ የጎንደር፣ የጎጃም፣ የትግሬ የምናምን ሲል ትሰሚዋለሽ። የለም እዚህ ሀገር እንዲህ አይነት ባህል የለንም። ሰው ትግሬ ወሎ ምን ሊባል ይችላል እንጂ የወሎ የምን የምን ብሎ ሰው አይሄድም፣ የለውም። እንዲያውም የአክሱም ሰዎች የሚሉት አለ። አክሱማውያን ዘረኝነትን በጣም ነው የሚቃወሙት። በጣም በቃ አንቅረው ከሚጠሉ የኢትዮጵያ ሕዝቦች አንዱ አድርጌ ያየኋቸው ነው። እና ምን ይላሉ እንዲያውም እንዴ እኛ እኮ አያምርብንም። እስቲ ተመልከት፣ ይሄንን አዲሱን ቤተክርስቲያን የሰሩት አፄ ኃይለሥላሴ ናቸው። ይሄንን አሮጌውን ቤተክርስቲያን የሰሩት አፄ ፋሲል ናቸው። እኔ የመጡት ከሸዋ፣ እኔ የመጡት ከጎንደር፣ እኛ የመጣነው ከትግራይ። እንዴት ያምርብናል አሁን እኛ የገሌ ገሌ ብንል አይልም።
ዋና ከተማ ናት አክሱም፣ ኒውዮርክ ማለት ናት እንግዲህ።
አዎ በቃ አይልም እኮ እኛ ሁሉም ነን ይላሉ። እና ይሄ ስሜት እዛ ጋር አታገኙም። እና እነዚህ በጣም አዝናለሁ። ሁለተኛ ደግሞ እዛ ቦታ ላይ ሲሄድ አንዳንድ ሰዎች አሜሪካ በመኖራቸው ብቻ ኃላፊዎች፣ አለቆች፣ ታላላቆች፣ አዋቂዎች፣ የተማሩ ሰዎች አድርገው ራሳቸውን ይገምታሉ።
የተማሩ ሰዎች።
እና ሁሌ ሊሰሙሽ ሳይሆን ሊመክሩሽ ነው የሚፈልጉት። እና እዚህ የሚሰራው ስራ ሁሉ ምንም ነገር ብትሰሪ ይሁንታ ከዚያ ካላገኘሽ እንደ በጎ ነገር እና አንድ ሰው አሜሪካ በመኖሩ ብቻ ለምንድን ነው የኔ የበላይ የሚሆነው ወይም እሷ አዋቂ ሊሆን የሚችለው እና የሁሉ ነገር መሪ እንዲሆን ራሱን ነገሩ የአሜሪካ መንፈስ ነው። ይሄ አሜሪካኖች ይሄ በሽታ አለባቸው። እነሱ ለብቻቸው ተሰብስበው ያደረጉትን የቅርጫት ኳስ ውድድር እኮ የዓለም ሻምፒዮና ሲሉ ትሰሚያቸዋለሽ።
እውነት ነው፣ እውነት ነው።
እነሱ ብቻቸውን ያደረጉትን የውበት ውድድር እንትን ግሎብ ይልሻል።
ወልድ
ይሄ አለ በቃ ዓለም አሜሪካ ናት። እድሜ ለቢንላደን እንዲያውም ከአሜሪካ ውጭ ነገር እንዲያስቡ አደረጋቸው። ለካ እኛ እዚህ ስለምታስበው ብቻ ሳይሆን እዛ ስላሉ ሰዎች ካላሰብን ያ አደጋ እኛም ጋር ይመጣል የሚለው ያሰቡት ከዛ በኋላ ነው እንጂ ሁሉ ነገር አሜሪካ የሚደረግ ነገር የዓለም ነው። ይሄ እኛ ጋርም ተጋብቶ ታየዋለሽ። ከዛ በተጨማሪ ደግሞ እንደገና መደማመጡ ጠፍቷል። እዛ አሁን መደማመጡ እኔ አንድ እንደውም ምስል ነበረ በጣም ብዙ የፖለቲካ ፓርቲዎች ትሰሚያለሽ። አሁን እዛ ከ40 ከ50 በላይ ቁጭ አድርገሽ ግን ደንባቸውን ብታየው ከስማቸው በቀር ተመሳሳይ ነው። ትልቁ ችግር ምንድን ነው? ቁጭ ብሎ አልተናበቡትም። ቢናበቡት እኮ ወደ ሁለት ይጠቃልሉ ነበር። እዚህም ያለው ነው እዚህ ያለው እና ግን በቃ ራሱን ነጥሎ ነው የሚያየው። በቃ ለብቻው እኔ ነኝ ያለሁት ብሎ የመጀመር ሁሌ አዲስ ነፃ ወጪ የመሆን እንትን ታያለሽ። እና ያ ነው አሁን እንጂ አሜሪካ እንደመኖር የምታገኛቸውን እድሎች እንደመጠቀም አመለካከትሽን እንደማስፋት። እኔ እንዲያውም የድሮቹ ሰዎች እኮ አሁን ብዙዎች ሂደዋል። ለምሳሌ እንደነ ራስ እምሩን ውጭ ሀገር ደርሰው ነው የመጡት። ራሳቸው አፄ ኃይለ ሥላሴ ብዙ አገሮች ዙረዋል። እነ ጸሐፌ ትእዛዝ አክሊሉ ብዙ አገር ደርሰው መጥተዋል። እነዚህ ሰዎች እኮ ሂደው ሲመጡ እውቀት ይዘው ይመጡ ነበር። ለሀገራቸው አንድ ነገር ይዘው ይመጣሉ እና አምጥተው ከዚህ ሀገር ጋር እንዲስማማ አድርገው አገር ለማሳደግ ይጠቀሙበታል እንጂ ወደ መናቅና አይ በቃ እኔ ነኝ ወደሚል አይደለም የሚመጡት። ይህ እንዲያውም ግብአት የሚሆን ነገር ያማምጣት እድል ነበራቸው። አሁን ግን የምታየው ነገር እንደዚህ አይነት ግብአት አይደለም። እዛ ሆኖ ለዚህ ሀገር የሚሆን አስተዋጽኦ ለማድረግ የሚችል ብዙ ትውልድ ነበረ። መጥቶ በማስተማር፣ መጥቶ በመስራት፣ መጥቶ ምን በማለት የማይመቹ እኮ ነገሮች ሊኖሩ ይችላሉ። ግን ሀገር ነው። እኔ አሁን ስለ ሀገሬ የማስበው አገሬ ስለሆነች ነው። ለምንድን ነው ኢትዮጵያ እንደዚህ የማደርገው? አገሬ ናት። በቃ ሌላ ምንም ምክንያት አያስፈልገኝም። አገርና እናት ምክንያት አያስፈልጋትም ብዬ ነው እኔ የማስበው።
እውነት ነው።
አገሬ ናት።
መለወጥም ካለብኝ ለመለወጥ ታውቃለህ፣ ባትለወጥ እንኳ ግን ሀገሬ ናት። በቃ ልለውጣት የማልችለው ነገር ሁለቱ ናቸው። እናቴን መለወጥ አልችልም፣ ሀገሬን መለወጥ አልችልም። ሌሎች ብዙ ነገሮች ሊለወጡ ይችላሉ ብዬ ግን አስባለሁ። እና እነዚህ ሁለቱን በቃ ግድ ናት። ብትቆጣ ምን ብትል ብታኮርፍ እሄዳለሁ እናቴ ጋር። ለምን እናቴ ናት። ምን ወልዳኛለች፣ ምንም ማድረግ አለ እንዳትወልደኝ ማድረግ አይቻልም። አንዱ የሚባለው command እዛ ላይ ስለሌለ አገርም ነው እንደዛ። በቃ ኢትዮጵያ ዜግነቴን እንኳን ብቀይር ፓስፖርት ላይ ነው እንጂ የሚቀይረው ውስጤ ይሄ የሚንተከተከው ደሜ ምን እኮ ሊቀየር አይችልም። ብዙዎቹ እዛ ሀገር ያሉት ሰዎች አሁን ፓስፖርታቸው ላይ ቀይረው ታያለሽ፣ ውስጣቸው ግን ሲብሰለሰል ታየዋለሽ። በቃ ትክክል ሲሉ ስለ ኢትዮጵያ ጉዳይ ለምን ያትከነክናቸው አልቀየሩትም ማለት ነው። ያ ለመኖር ያደረጉት ነው። እና አገር ስለሆነች የሆነ ነገር የማድረግ ግዴታ በተለይ እያወቅሽ ስትሄጂ ደግሞ ማወቅ ራሱ ኃላፊነት ስለሚያመጣ ማግኘት ኃላፊነት ያመጣ። አንድ ብር ካለው ሰው ይልቅ 10 ብር ያለው ሰው የበለጠ ኃላፊነት አለበት። ለሌላውም የማትረፍ ግዴታ ስለሚያመጣ ምንም ከማያውቀው ሰው ትንሽ ያወቀ ሰው ተጨማሪ ኃላፊነት አለበት። ከኔ ይልቅ ሐኪሙ ስለ ጤና የበለጠ ኃላፊነት አለበት። ተው ይሄ ወረቀት አትያዘው ያማሃል የማለት ግዴታ አለበት። ማወቅ ኃላፊነት ስለሚመጣ እና እዛ ያገኙትን እድል መጠቀም አለባቸው። ገንዘብ መላኩ አንድ ነገር ሆኖ ከገንዘብ በላይ ግን ሀገሪቱን የሚያሳድግ ይሄ የእውቀት ልክ እነዛ ሰዎች ኢትዮጵያ ውስጥ የመጀመሪያውን የድንጋይ ወፍጮ ያመጡት አቡነ ዕዝራ ናቸው። ኢየሩሳሌም ሄደው አርመን ሄደው ደርሰው ሲመጡ ከአርመንና ከኢየሩሳሌም ያየኑትን የድንጋይ ወፍጮ በውሃ የሚሰራውን ይዘው መጡ። ይሄ ነው አሁን በቃ ይሄ ነው የሚጠቅመን ከዛ የምናመጣቸው የምናሳድግበት ትውልዱን የምናመጣበት። እና እኔ እዛ ያሉ ወንድሞቼ እህቶቼ ቁጭ ብለው ሊያስቡ መግባባት አይጠበቅብንም። በተአቅቦ ልንስማማ ግን እንችላለን። የተለያየ ሁላችን እንደ ኮካኮላ ጠርሙስ አንድ አይነት ልንሆን አንችልም። መቼም በቃ አንድ ጉዳይ አገር አለና በዛ ጉዳይ ላይ ልናደርግ የምንችለውን እዛም ሆኖ ሊደረግ የሚችለውን ነገር እንዲያውም አንዴ ለምሳሌ እናንተ እዚህ ካለው መንግስት ጋር በርዕዮተ ዓለሙ ላጣጣሙ ትችላላችሁ፣ አትግባቡ። ግን አንተ የተማርክበትን ትምህርት ቤት ቢያንስ አንተ ከነበርክበት የተሻለ ለማድረግ አሁን ባለው መንግስት ርዕዮተ ዓለም መስማማት ወይም አለመስማማት አለብህ ነበር ይሄ ጥያቄ የለብህም። አንተ በተሰበረ ወንበር ተቀመጥክ፣ ወንድምህ በተሻለ ወንበር እንዲቀመጥ ሰብሰብ ብል ትምህርት ቤትህን ብቻ ለምን library ው እዚህ የሚወድቁ መጽሐፍትን ሰብስበህ ለአንተ ትምህርት ቤት library ብትልክ ምን ያገናኘዋል ይሄ ከጠቅላላው የርዕዮተ ዓለም ጉዳይ ጋር? ወይም አንተ የታከምክባት ያቺ የተወለድክባት ትዝ ይልሃል፣ ያቺ ትውልድ ኦክሲጅን የለም ተብሎ እናትህ ከዚያ ሆስፒታል ለማግኘት የሮጡትን ካስታወስከው ለምን ኦክሲጅን አትልክም? ከዚህ ከትንሿ እኮ ይጀምራል። በቃ አገር ማለት ለእኔ የትልቁ ከሞያሌ እስከ መቀሌ ያለው አይደለም። አገር ማለት ይቺ ትምህርት ቤት፣ አገር ማለት ይቺ ቦታ፣ አገር ማለት ይቺ ዩኒቨርሲቲ የተማርኩባት፣ ይቺ ቤቴ፣ ይቺ ሰፈሬ እና ሰፈርተኞች የምታከሙባትን ክሊኒክ ካሳደግኳት በቃ ለእኔ ለሀገሬ አንድ ነገር አደረግኩ ማለት እሱ አይደለም። ለምንድን ነው ሁሉ ነገር በ macro ደረጃ ብቻ የምናስበው? በዛ ጉዳይ ከተስማማን ተስማማ። ግን የሚያስማሙ በጣም ብዙ ጉዳዮች አሉን ስንበት ነው እና እዛ ላይ ለምን አናደርግም? ያን ጉዳይ ላይ ስላላደረግን ብለን ይሄኛው ሰውዬ የኔ እናት ምናለ ጉድጓድ ውሃ እንድታገኝ ባደርግ በሀገሪቱ የውሃ ፖሊሲ ላልስማማ ይችላል። እሱን እስክስማማ ልቶ ጉድጓድ ውሃ ለማውጣት ግን ምን ፖሊሲ ያስፈልጋል? አባቴ ትንሽ ከበሬ የተሻለ ማረሻ እንዲኖረው ለማድረግ እኮ በግብርና ፖሊሲው መስማማትና ለመስማማት እኮ አይጠበቅብኝም እኮ። ወይም እኔ ትምህርት ቤት የተማርኩበት ትምህርት ቤት ጥሩ library እንዲኖረው፣ ላቦራቶሪው እንዲስተካከል ለማድረግ፣ የመማሪያ መጽሐፍት እንዲኖሯቸው ለማድረግ፣ desk ኡና ወንበሩን ለማስተካከል እኮ በጠቅላላው ትምህርት ፖሊሲው ላይ መስማማት አለመስማማት እኮ አይጠበቅብኝም። እና እኛ እዛ ላይ ስለሆን ተንጠልጥለን ያለ ነው እታች መስራት የምንችለውን ሳንሰራ ይኸው አደገ ይሄ ልጅ በቃ ይኸው እኮ አደገ። አሁን በደንብ ተምሮ ቢያድግ ኑሮ እሱ ነበረ ይሄንን የምንፈልገውን ፖሊሲ ሊቀይረው የሚችለው። እንዳይቀይረው አድርገን አሳድገን እኮ ነው አሁን እኛ ቀይር ምንለው። እዚህ ግና ረድተ ነው አንቦ ቢወጣ ይሄ ሰው የሚያነበው ነገር ከሰጠነው እኮ ሰው ካወቀ በኋላ እኮ ይለወጣል። ሰው ከማንበቡ በፊትና ከማንበቡ በኋላ የተለያየ ሰው። ስለዚህ ይለወጣል። ሲለወጥ እኔ ደግሞ የኔ በፊት የተማረው ልጅ እዚያ ደርሶታል፣ እኔ ደግሞ እዚያ ደርሰዋለሁ እያለ እየለወጠው እየለወጠው ያ በየአካባቢው ያሉት ለውጦች ድምር ሆነው አንድ ትልቅ ልክ እንደ አባይ ማለት ነው። ወደ 10 ገባር ወንዞች ተሰብስበው አንድ አባይ የሚባለው እንደሚፈጥሩት ወደ አንድ ትልቅ አገር ወደ መለወጥ ያደርግ ነበርና ወደዚህ አስተሳሰብ ካልመ ምዕራቡ ዓለም ያሉ ኢትዮጵያውያን አገር ቁማ አትጠብቅም። አዎ በጭራሽ
አስቸጋሪ ይሆናል። እውነትህን ነው። አንድ ደግሞ እንደዚሁ ከአንተ ጋር በቅርብ የሚሰሩ ሰዎች እንደዚሁ መረጃ ስጠይቅ ምን አሉ፣ ዳንኤል አብሮ በመስራት ሁለተኛ ነገር ደግሞ የአንድንም ሰው ቢሆን ህይወቱን በመቀየር ያምናል አሉኝና የምትሰብከውን የምታደርግ ሰው ነህ ልልህ ፈልጌ ነው ዳንኤል። እንግዲህ ወደ ማጠቃለሉ እየሄድን ነው። ዛሬ በጣም ረጅም ጊዜ ወስጄ አደከምኩህ።
ምንም ችግር የለም።
በብዙ ሀገሮች ትዞራለህ እና ከ6 እስከ 7 ወር ድረስ በአመት ቤትህ እንደማትቀመጥ ባለቤትህም ባትሆን ውስጥ አዋቂ ነግሮኛል።
ያው እውነት ነው።
እና እንግዲህ ኃላፊነቱ 3 ወንዶች ልጆች አሉ አደለ?
አዎ የወንዶች አባት።
የወንዶች አባት ነህ እና ባለቤትህ ትመስለኛለች ብዙ ሸክም የምትይዘው እና በጣም ጠንካራ ሰው መሆን አለባት።
አዎ ልክ ነው።
እውነቴን ነው የምልህ። እና እናንሳት እሷን፣ ስሟን እስቲ አሞግሳት እስቲ እባክህ።
በጣም አዎ ጽላት ጌታቸው ትባላለች።
እሺ።
እንድዞር ብቻ ሳይሆን እንድሰራ ቅድም አንስተሽዋል። አሁን እኔ ማህበራዊ ኃላፊነቶች ላይ ሀገራዊ ኃላፊነቶች ላይ እንድገባ በኃይል የምትገፋፋኝ እሷ ናት። እንዲያውም ሌላውን ጉዳይ እኔ ሀገራዊውን ጉዳይ እሷ ቤተሰባዊውን ጉዳይ ባንሸካከመው ኑሮ እንዲህ እንደ ልቤ መንቀሳቀስ የምችልበት እድል አይኖርም ነበር። የእኔ ስራ በጣም ወጪ ጠያቂ ነው። በጣም ብዙ እንዳልኩሽ፣ ለምሳሌ አሁን ያሉኝ ስራ ለመስራት ቤቴ ብቀመጥ በቂ ነገር ነበረኝ። ግን በሳምንት 2-3 ቀን ሰዎች አማክራለሁ። ከተለያየ ቦታ ይመጣሉ። ምክንያቱም እኔ መረጃ ለማግኘት ስዞር የሚደርስብኝን ስለማቀው እንደ ቢያንስ ያ ሰው አዝናለሁ። አሁን ዩኒቨርሲቲ መመረቂያ ጽሁፋቸውን ለመጻፍ መረጃ ፈልገው ይመጣሉ። የት ነው ያለው? አንዳንድ ጊዜ ሰዎች ተጣልተው እንደውም በቀደም አንቺ ጋር ተቀጣጥረን ከሄድን በኋላ አንድ ልጅ በጣም ተስፋ ቆርጫለሁ፣ በዚህ ሞከርኩ በዚህ ሞከርኩ፣ ምንም ላደርግ አልቻልኩም እና አሁን ያለኝ 30 ቀን ነው። በ30 ቀን ውስጥ አንድ መፍትሄ ካላገኘሁ ራሴን አጠፋለሁ ብሎ ኢሜል አደረገ። ይሄ ልጅ ፈልጌ አላውቀውም።
አታውቀውም?
ይሄ ልጅ ፈልጌ አግኝቼው ቤተሰቡ ውስጥ እናት አባቱ ተጣልተዋል። በዛ ምክንያት እሱ ነው ተጎድቷልና ዩኒቨርሲቲ ትምህርቱን መቀጠል አልቻለም። የገንዘብ ችግር የለበትም፣ ግን ሁልጊዜ ያንን ነው የሚያስበውና ምንድነው የህይወት ምን ጥቅም አለው ወደሚል ደረጃ ደርሷል። እና እሱ ቁጭ አድርጌ ከሌሎች ጓደኞችም ጋር አድርጎ እንዲህ እንደሚያጋጥም እንዲያውም እሱ የወላጆቹን የአስታራቂነት ሚና ሊወጣ እንደሚችል ጎበዙ ነው ተሰሚ ይሆንና የመቆጣትም ሁሉ አቅም ሊኖረው እንደሚችል በዚህ ጉዳይ የደረሰባቸውን ሰዎች አምጥቼ ከነሱ ጋር አገናኝቼ የሆነ እንደዚህ እንዳንተ እናትና አባት የጣሉ አድገው ነው አሳድገው ግን አሁን ትልቅ ደረጃ ስለደረስኩ እናቴንም እየተቆጣሁ አባቴም እየተቆጣሁ ሰፈርተኛውም ቆይ እናገራለን ለሱ እያለ አሁን እኔ ሁኛለሁ ባለስልጣኑ ብሎ እንዲህ አይነት ሰዎች ሁሉ ይመጣሉ። እና እነዚህ አይነት ሰዎች የሆነ ነገር አደርጋለሁ ብዬ ነው እዛ ቢሮ ውስጥ የተቀመጥኩት። እና እነዚህ በማደርግበት ጊዜ ሀገር ለሀገር በምዞርበት ጊዜ ትልቁ ሚና የልጆቹን ማሳደጉም ትምህርት ቤት መውሰዱን ሌሎቹን ጉዳዮች የምትሸከመው እሷ ናት። የእሱ ብቻ ሳይሆን በተለይ በምሰራበት ጊዜ እኔ ብዙ ጊዜን እንዲህ አይነት አንድ በተለይ በጣም የሚያስደስተኝ ነገር ከጀመርኩ አንዳንድ ጊዜ ምሳዬንም እንትኔን የምረሳበት ጊዜ ሁሉ አለኝ እና እንደዛ ባለበት ጊዜ ልጆቹ መከታተል ብቻ ሳይሆን እኔንም ጭምር መከታተል አንዱ ስራዋ ሆኖ የምትሰራው እሷ ናት። እና እሷ ባትኖር ምናልባት 75% እኔ አሁን የሆንኩትን አልሆነም ነበር።
ማሞገስ ብቻ አይደለም እኮ ዘፈንም እንመርጥላታለን ነው።
እስቲ አንቺ ምረጪ፣ አንቺ ብትመርጪ ይሻላል እንዲህ ላለ ነገር።
ዘፈን እንዴት ነው? ዘፈን አትሰማም እንዴ ዳንኤል?
እኔ ብዙ የድሮዎቹን ባህላዊያችሁን እንጂ አሁን ያሉትን በደንብ የመከታተሉ እድልም እንዳልኩሽ ነው። ቢሮ ገባለሁ። አሁን ጧት እዚህ ባልመጣ ኑሮ ቢሮ ገባሁ፣ ስራዬን ጀምራለሁ። አንዳንዴም እንደውም ጓደኞቼ መጥተው አንተም ሳትወጣም ካላሉኝ በስተቀር በዚያው ሄድኩ። በቃ ብዙ እንደዚህ አይነት እድሎች የሉኝም።
ከንባብ ከማስተማር ውጪ እንግዲህ ሙዚቃ ምንም የለም።
እኔ ጋር ብዙ የለም። እንዲያውም ከሰማሁም ደስ የሚለኝ ባህላዊ ግጥሞች አሉ አይደለ? የስነ ቃላዊ እንትኖች ለነሱ በጣም ትኩረት እሰጣለሁ።
አሽቁን ሲያወልቅ ይዤ ሹልቅ የሚለው አይነት።
ምክንያቱም እነሱ የሚሉትን በጣም አሁን አንድ በጣም የሚገርምሽ ነገር ባለፈው ወደዚህ ወደ ስማዳ አንድ ታሪክ ሄጄ ነበርና አንድ ቦታ ላይ አንቆ የሚሏት ቦታ አለች። እቺ በኢትዮጵያ ታሪክ ብዙ መጽሐፍት ከአረብኛ ወደ ግዕዝ ሲተረጎም የተተረጎመባት ቦታ ናት። ግን ስሟ አንቆ ነው የሚሏት ብዙ ታሪክ ጸሐፊ እና የት ነው አንቆ ላገኛት አልቻልኩም። ብዙ ቀን ለፍቻለሁ፣ ብዙ ሰዎችም ጠይቄያለሁ። እና በኋላ አንድ ሰው ምን አሉኝ፣ ደብረ እንቁ የምትባለው እንቁ የምትለውን ነው አንቆ ያሏት። እና የአማርኛ ተናጋሪው አንቆ ስለሚላት ምክንያቱም ደብረ እንቁ ነው፣ አንቁ በግዕዙ ብዙ እንቁ ነውና ወደ አንቁን ወደ አንቆ መጥተዋት ነው ብለው ነገሩኝ። Okay ብዬ ሄድኩ። እንዴት አረጋግጣለሁ? አሁን እዛ ሲሄድ ወደ በረሃው አንድ ሰውዬ ጋር ነበር አብረን የምንሄደውና ምን አለኝ እሱ እንደ አጋጣሚ ነው፣ እስኪ ስለ ሀገሩ ምን ይባላል?
ስለ ሀገሩ የሚዘፈን ስለ ሀገሩ የሚባል እንደው ሀገራችሁን ስታሞግሱ ምን ትላላችሁ ብዬ ጠየቅኩት። እና በጣም የሚገርምሽ እሱ እንደ ተራ ለነገሩ ለእኔ ግን ትልቅ እንትን የሰጠኝ መረጃ የሰጠኝ ምን አለ፣ ላሊበላን መሳም በከንቱ ድካም ነው። ይቺ የኳሳ የምትባል ከተማ ነች። ልክ ወደ ደብረ ዕንቁ ከመሄድሽ ወደ በረሃው ከመውረድሽ በፊት የመጨረሻው መንገድ እዛ ድረስ ብቻ ነው ያለው። ከዛ በኋላ መንገድ የለም። መንገድ እዛ ላይ ያቆማል።
ይሄ እንግዲህ
ደቡብ ጎንደር ተመዘሽ በወዲያ መርሃ ቤቴ፣ በአንድ ጎን ደግሞ ወሎ፣ መሀል ላይ ደግሞ በሽሎና አባይ የሚገናኙበት በረሃ ነው አሁን የምነግርሽ።
ጎንደር
እና ወደዛ የኳሳ የምትባል ከተማ ነች። እሷን አንድ 6 ሰዓት ሂደሽ ነው በረሃ ውስጥ የምትወርጂው።
በእግር
አዎ። ከዛ በኋላ ደግሞ እንደገና ወደታች ወደ በረሃ ትሄጂና እንደገና ወደ ላይ ደግሞ ትወጫለሽ። አሁን እዛ ስንሄድ ነው ይሄ ሰውዬ የሚያጫውተኝ።
የሚያጫውት።
እና ምን ትላላችሁ ስለ ሀገራችሁ ስለው ይህችን የኳሳ ከተማ ካለፍን በኋላ ላሊበላን መሳም በከንቱ ድካም ነው፣ ከየኳሳ በታች አንቆ መጨምጨም ነው አለኝ። አሁን አንቆ መጨምጨም ነው ሰምና ወርቅ ነው።
አዎ።
አንቆ ቦታዋን ነው። ላሊበላ ለምን ትሄዳለህ? እዚህ ደብረ ዕንቁን ሳም ነው እያለ ያለው። እና አንቆ መጨምጨም ደግሞ ንቅ አድርጎ ነው። ስለዚህ አንቆ ይሄ ልክ ነው። አንቆ ማለት ደብረ ዕንቁ እንደሆነች በዛች አረጋገጥኩ እኔ። እና ልክ ነው። በዘፈን ውስጥ ሁሉ ገብታ ሰምና ወርቁን እስከ መድረስ የደረሰችው እሷ ናት። እና ሁሌ እነዚህ ነገሮች ስሰማ ስለሚገርሙኝ ማለት ነው። ሰው እንዴት አይነት ደራሲ እነዚህ ሰዎች ናቸው እንግዲህ ደራሲ ሳይባሉ የኔ ቢጤ ሰው ገጣሚ ባለቅኔ የሚባለው ይሄ ሰው እኮ አገሩን ተናግሮት ለሀገሩ ያለውን ስሜት ተናግሮት ታሪክ ቀመስ ነው ላሊበላን ጋር እያነጻጸረ በዚህ አነጻጻሪ ዘይቤ በምንለው ነው።
በጣም
እንደገና ደግሞ ሁሌ የማትረሺው አንቆ መጨምጨም ነው። ልክ አንቺ ዘመድሽን ስታገኘው እንደቀርገሽ እንደምጨምጭ እያደረገ እኮ ስንት ነገር ነው በሁለት መስመር እንትን ያለው።
መስመር ውስጥ
እና እነዚህ ነገሮች በጣም ይስቡኛል። ሲተቹ አሁን አንድ ወሎ ሰው ምን አሉኝ አንዴ ይሄ የኔ ቢጤዎችን ትንሽ ጽፈው ደራሲ የሚባሉትን ሲተቹ ምን እንዳሉ ታውቂያለሽ? በላይም በታይም ይገኛል መንገድ ዲ ነው የሚሉት እንጂ እነሱ ዲ በላይም በታይም ይገኛል መንገዲ፣ የወባ በሽታ ይባላል ነዳዲ፣ የግጥሙ ደራሲ ሰይድ መሐመድ።
ሲተቹ ነው
ሲተቹ እኮ ነው። ተመልከች፣ ሁለት መስመር ጽፎ ሰውየው ሶስተኛው እኮ ራሱ ነው ያለው።
እኮ።
ስለ ሁለቱም እኮ ምንም አይገጥም ምንም አይል እንዲህ ናችሁ እናንተ ትንሽ ነገር ሰርታችሁ ስማችሁ ነው የሚቀድመው ሲሉ እንዴት አድርገው እንዴት በሶስት ነገር ይሄን ትልቅ ማህበራዊ ሂስ እኮ ነው ያከናወነው በሶስት መስመር።
በጣም
እኔ ይሄን ጻፈው ብትይኝ እንኳን ትልቅ መጽሐፍ ነው የምጽፈው። አንድ ቀን እኮ ባለሙያዎች የሚወያዩበት እኮ ነው። ይሄ ሰውዬ በሶስት መስመር አስቀምጦት ቁጭ አለ። እና በቃ እኒህን ሳስብ በቃ ሁልጊዜ እንዳስባቸው ያደርገኛልና እነሱን ብሰማ ብዙም ደስ የሚለኝ ለዛ።
በጣም ለነገሩ ዳንኤል በጣም ደስ ይለኛል። እንዲህ እንዳንተ አይነት ሰዎች እንዲበዙ ፈልጋለሁ። የኛ ሀገር እውቀት እንደዚሁ በከንቱ እንደቀረ ሆኖ ይሰማኛል። ቢጻፍም ይሄንን እንኳን ለቅሞ የሚጽፈው ሰው ቢኖር ከስር ፈቅደውለት እነሱ ደራሲ ከሌ ከሌ ቢል እንኳን ለቅሞ እና
አዎ እንዴ በጣም በጣም እኮ ነው የሚገርሙሽ ፍልስፍናቸው በጣም በቃ ልቅሶ ላይ እነሱ ለማልቀሻ ብለው ነው የሚናገሩት፣ ግን ከባድ ነገር ነው ያ ነገር።
በጣም
ቁጭ ብለሽ የሀገሪቱ ሁኔታ ይነግሩሻል፣ የመሪዎቹ ሁኔታ ይነግሩሻል፣ የአካባቢያቸው ሁኔታ ይነግሩሻል። በሚያወጡት ስያሜ ለአንድ ነገር ስም ሲሰጡት እኮ ሌላ ነገር እየተናገረ ነው። ስም ብቻ አይደለም የሚሰጠው ሌላም ጭምር ነው የሚናገረው። እና ቁጭ ብለሽ እሱን ስታዩ ነው እኔ እንዲያውም ኢትዮጵያን ማንነት ህዝቡን ፍላጎት ማወቅ የሚፈልጉ ባለስልጣናት ካሉ እዚህ በየቦታው sample study እየተባለ ከሚሰሩት ነገሮች ይልቅ እነዚህን ዝም ብሎ ከያካ እነዚህን ሰብስበው ቢያዩዋቸው እኮ በቃ ይናገራል ይናገራል።
እውነት ነው፣
እንዴ ያን የሰፈራው ጊዜ ቀና ብዬ ባየው ሰማዩ ቀለለኝ አላህን ሰፈራ ወሰዱት መሰለኝ ያለው እኮ ሰው የወዶ እኮ አይደለም። በቃ ፍትህ ሲያጣ እኮ ነው። በቃ ምክንያቱም መጨረሻው ወደ እግዚአብሔር ነው የሚጮኸው እና ምንም ፍትህ ሲያጣ እሱንም እንደኔ ሰፈራ ወሰዱት ወይ ብሎ
እውነት ነው። በጣም ትልቅ በጣም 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 ዳንኤል በዚሁ እናጠናቀው።
ትልቅ ነገር ነውና እሺ ምንም ችግር የለም።
ዲያቆን ዳንኤል ልበልህ መጨረሻ ላይ በዚሁ እናጠናቀው። ለጽላት ጌታቸውም አንቺ ምረጭላት ነው የምትለኝ።
አንቺ ለመሰለሽ አንቺ እንዲያውም ምንድን ነው እኮ አሁን አሁን በደንብ የሴቶች interest ፍላጎት በደንብ የሚያውቁት ሴቶች ናቸው ይባላል።
እንደው ዘፈኑን በሙሉ ነው ልምረጠው። እውነት ነው እሱስ።
ስለዚህ አንቺ ቢመረጥልሽ ጥሩ ነው የምትይው።
ለእሷም ልምረጥላት ዘፈኖቹን በሙሉ ምንም እንደው ከሌ ከሌ የምትለው ዘፋኝ የለህም?
አዎ እኔ ብዙም የማውቀው ነገር የለኝም እውነት።
ኧረ እባክህ ይሁን እንግዲህ ይሁን፣ እሺ እሱን እመርጣለሁ።
አዎ።
አድማጮቻችን በተለያየ ጊዜ በሸገር ካፌም አግኝታችሁ ታውቃላችሁ። እንዲህ እንደ ዛሬ ግን በሰፊው ምንድን ነው የሚባለው በሰፊው አጫውቶን አያውቅም እና አመሰግናለሁ ዳንኤል፣ በጣም በጣም እግዚአብሔር ይስጥልኝ። ስለተገናኘን ደስ ብሎኛል። ጨዋታው ደስ ብሎኛል። የጎደለ ነገር ካለ አድማጮቻችን ጥያቄ ካላቸው ይጠይቁና በሌላ መድረክም ቢሆን ይዤላችሁ እመጣለሁ።
አዎ እቀበላለሁ። እንገናኛለን።
እግዚአብሔር ይስጥልኝ።
እኔም በጣም ይህን እድል ስላገኘሁ እግዚአብሔር ይስጥልኝ ነው የምለው። አንድ ሰው ሀሳብ ስላለው ብቻ ጥቅም የለውም። ሀሳቡን ደግሞ የሚገልጽበት መንገድ ያስፈልጋል። በሀገራችን ባህል ምን ይባላል? ደጋሽ ብቻውን ጥቅም የለውም፣ አሳላፊ ነው ዋናው። ምክንያቱም አሳላፊው ብሉ ብሎ ካላቀረበው እኮ ያ ሰውዬ ደግሶ በቃ ከማዕድ ቤት ሊወጣ አይችልም። መጨረሻውን የሚያሳምረው አሳላፊው ነው፣ ወደ በተመጋቢውና በደጋሹ መሀል። ሚዲያው እንደዚህ ነው ለእኔ። በጎ አሳላፊ ከሌለ ድግሱ ብቻውን ምን ዋጋ አለው? በጎ አሳላፊ እንዲያውም ካለው ጥሩ ድግስ ያልሆነውን የኔ አክስት ነበረች። አንዳንድ ጊዜ ድንገት ቤቷ ሲሄድ እንጀራ በበርበሬ ታደርግና ውሃ አምጥታ ብሉ ይጣፍጣል እኮ ብሉ፣ ውሃ ጠጡ ብሉ፣ በጣም እኮ ውሃ እኮ በጣም የተለየ ውሃ ነው ብላ ያንን እኮ ቀርታ እኮ ነው የምታመጣው።
እንዲህ አይምሰላል።
ግን እንትኗ ስለሚያስደስት አሳላፊነቷ እንወድላት ነበርና አሳላፊ ከሌለ ምን ድግስ ብቻውን ጥቅም ስለሌለው ይህንን እድል ስላገኘው እኔም እግዜር ይስጥልኝ ነው የምለው።